ሙስሊም እስልምና በድለላ እንደሆነ እናውቃለን። ሱረት ተውባ አያ 60 ላይ የወረደበትን ምክንያት ካየሽ መሐመድ ወደ እስልምና ሰዎች እንዲገቡ መቶ መቶ ግመሎች ሰጥቶ ያንን እምነታቸው ለእስልምና የተነሳሳን ስጧቸው ስጦታ የሚለው ከዛ ጋር የተያያዘ የወረደ ነው። በእኛ ግን ከፈለግሽ
የት ጋር ነው የሚለው? እስኪ አሳየኝ።
ምን ተፈጠረ?
አሳየኝ፣ የቱ ጋር ነው የሚለው?
ቆይ ቆይ አንዴ፣ ሱረት ተውባ አያ 60 ነው እንደዚህ ያልኩሽ እኮ።
አሳየኝ።
ሱረት ተውባ አያ 60 የወረደበትን ምክንያት ካወቅሽ ግመል መቶ መቶ
ልንገርህ፣ ቆይ አንድ ጊዜ ታዳምጠኝ።
እሺ።
ሲጀመር ማለት ነው ሙስሊሞች እኛ በገንዘብ በቅጥፍ ሳይሆን ሀቅን በመከተል በቃ አምኖት ይቀበል ነው እንጂ ገንዘብ ምናምን አይደለም። ደግሞ እኛ ሙስሊም አንተ ለምንድን ነው የምትቀጥፈው? አላህን የእናንተ ሃይማኖት ሲጀመር እንዴ በቀጠፋ ነው እንዴ?
ሙስሊም
ሁልጊዜ እከታተልሃለሁ ማለት ነው። ውሸት አታውራ።
ሙስሊም ሙስሊምዬ የኔ ውድ
አይ
ውሸት የሚባለው ምን መሰለሽ? ውሸት የሚባለው ምን መሰለሽ? እኔ ማውራውን ቅድም ኡስታዝሽም ውሸት ነው ብሏል። ስለዚህ እሱ ላይ ልናወራ ነው።
አዎ እውነት ነው።
ከሆነ
ኡስታዝ ያወራው እውነት ነው። ኡስታዝ ያወራው እውነት ነው። አላህ ሱብሃነሁ ወተዓላ በሚለው ነው የሚለው። ሀቅ እንደ ከሃዲ መገደል አለበት። እስኪ ከአንተ ከመጽሐፍ ቅዱስ ማለት ነው ኢየሱስ ክርስቶስ
ቆይ ቆይ ቆይ፣ ሙስሊም
ሙስሊም ማለት ክርስቲያን ያልሆነ ሃይማኖት የካደ ሰላም አትበሉት ነው የሚለው።
ቆይ
እሺ አንተ እሱን ታከብራለህ?
ሙስሊም ሙስሊም፣ አንቺ ከእስልምና የወጣን እናትሽ ከእስልምና ብትወጣ እንደ ሸሪያው ትገያታለሽ?
ትገለጥ እንደ ሸሪዓ ከሆነ ህግ በሚያስገድደን ፈጣሪያችን የሚለንን ነገር ነው የምናደርገው እኛ። እናንተ ግን ፈጣሪያችሁን የሚያዛችሁን የማታደርጉ ለምን ትሰብካላችሁ? እናንተ እንዴ በቃ ሃይማኖታችሁን በመጽሐፍ ቅዱስ በሚላችሁ ራሱ እኮ አትገዙ።
አይሰማም።
በቃ ሁልጊዜ እከታተልሃለሁ። እስልምናን ታንቋሽሻለህ። ለምን ታንቋሽሻለህ? ሀቅ ካለ በሀቅ ነገር ነው። ሙስሊሞች ሲጀመር ወደ ክርስቲያን ምንም አይመጡ ደግሞ ብቻ ከባድ ነው። በእናንተ ሃይማኖት መዋሸት አቤት አቤት።
ኔትወርክሽ እኮ እንትን እየተቆራረጠ ስለሆነ አልሰማንሽም። እስካሁን ያወራሽው አልሰማንሽም። ኔትወርክሽ እየተቋረጠ ስለሆነ አሁን maybe ለቆሻል። የጠየቅኩሽ ምን መሰለሽ፣ እንደ ሸሪያው ኔትወርክ ይዞሽ ነበረ። እንደ ሸሪያው ከሆነ አልኩሽ ሰው ከእስልምና ከወጣ ይገደል ይላል። ኡስታዝሽ ይህንን ይላል። ለዚህም እንጠነቀቃለን። ይህንን ታምኝበታለሽ? ከእስልምና የሚወጣ ይገደል የሚለውን እንደ ሸሪያ ታምኝበታለሽ?
በሸሪዓ ከፈቀደ አምናለሁ። ምንም ነገር ቢሆን አምናለሁ። እኛ ሙስሊሞች
እናትሽ ክርስቲያን ብትሆኝስ?
በሰበካ አይደለም።
እናትሽ ሙስሊም ክርስቲያን ብትሆን በሸሪያው ትገያታለሽ?
በቃ በአላህ አይደለም። ሸሪዓውም ከፈቀደ ምንም ነገር ቢሆን ምንም ፈጣሪ ያዘዘን ነው የምናደርገው።
ስለዚህ አንቺ
እሺ፣ አንተ ለምንድን ነው
ቆይ ሙስሊም ትጠይቅኛለሽ፣ ችግር የለውም። ስለዚህ አንቺ ለማታውቂው ሙሐመድ ላወጣው ሕግ ብለሽ እናትሽ ገና ለገና ክርስቲያን ሆነኝ ብለሽ እናትሽ የምትገይ ከሆነ እኔማ እንዴት ነው እሱ አንድን አካል ምታውቂውን እንዲሁ ብታውቂውን ከእስልምና ሳወጣ እሱንማ እንዴት አትገይ? ምክንያቱም ስለዚህ እኛ ደህንነታቸው እንዲጠበቅ ብለን መደበቃችን ትክክል ነው ማለት ነው። አንቺ እናቴን እንኳን በሸሪያው አላህ ስላዘዘን እገላለሁ እያልሽ ነው። ውሸትሽን ነው። ሙስሊም አትገይም።
ፈጣሪ ያዘዘን ደግሞ ልንገርህ፣ ሙሐመድ ያዘዘው ፈጣሪ ያዘዘውን ነው። ሲጀመር አንተ ማለት ነው ትርጉም ሳይገባ ማለት ነው። ቆይ ልንገርህ አንድ ጊዜ ማለት ነው አዳምጠኝ።
አትዋሺ ሙስሊም፣ አትዋሺ፣ አትዋሺ። እናትሽ ላይ ጨክነሽ ገና ለገና ክርስቲያን ሆነች ብለሽ ለሸሪያው ላሟላ ብለሽ አትገይም።
አይ አይደለችም። ሲጀመር አልሐምዱሊላህ ሙስሊም ነን።
ክርስቲያን ብትሆን ግን ለሙሐመድ ገና ብለሽ ሙሐመድ አዞኛል ሸሪያው ይፈቅዳል ብለሽ ለምን ክርስቲያን ሆነኝ ብለሽ አትገይም እናትሽን።
ልንገርህ ደግሞ ኡስታዙ ያለውን ሳይገባ አታውራ እንዴ ማለት እሱ ያለው ትርጉም ሊኖረው ይችላል። ምክንያቱም ሸሪዓ ከከለከለን እንከለከላለን፣ ያዘዘን እንታዘዛለን። እናንተ ጋር ታዘዙ። ለምሳሌ ኢየሱስ ክርስቶስ
ሙስሊም
ኢየሱስ ክርስቶስ ሰላም አትበሉ ይላል።
እሱ መልስልሻለሁ፣ እሱ መልስልሻለሁ። የእናንተ ደግሞ መንገድ ላይ ካገኛችኋቸው ገፍትራችሁ ገደል ክተቷቸው ይላል። መንገድ ላይ ካገኛችኋቸው ሰላም ቀድማችሁ እንዳትሉ አሳይሻለሁ፣ አሳይሻለሁ። እሱ ቆይ አንቺ አሁን ሰላምታው ነው የከበደሽ። ሰላምታ ማለትና ለማለት እኮ it is easy። ሰው እኔ ሰላም ባይለኝ ችግር የለውም።
እናንተ ታከብራላችሁ ወይ ህጉን ነው ያልኩህ። እናንተ ታከብራላችሁ።
ቆይ ቆይ፣ ችግር የለውም የኔ ውድ፣ ቆይ ተይ፣ ችግር የለውም። አንድ ሰው ቢያኮርፈኝ it's normal። መንገድ ላይ መጥቶ ግን ገፍትሮ ገደል የሚከተኝ ከሆነ ይሄ ከባድ ነው። ዝም ብሎ ቢያልፍ ችግር የለውም። ሰላም ባይለኝ ቆይ ሙስሊም፣ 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 ቆይ፣ ይሄ ቀላል ነገር ነው።
አንድ ጊዜ ደግሞ
መገፍተሩም ነፍሴን ካላጠፋው ደግሞ ቀላል ነው ብዬ ላልፈው እችላለሁ። ግን አሁን ሃይማኖቱን የቀየረ ይገደል ሲል ሸሪያው፣ ነብይሽ እንደዛ ሲል አንቺ ሃይማኖትን የሚቀይርን ሰው ትገያለሽ ወይ? ሸሪያ ቢሆን ኢትዮጵያ ላይ ለምሳሌ።
ሸሪያ ካዘዘ ያው አናደርገውም፣ ግን ምክንያቱም እንዳገሩ ኑሮ ኑሮ አላደረግነውም እንጂ ሸሪያ የምታዘዘውን ማድረግ ግዴታ ነው። ግን
ስለዚህ መንገድ ላይ ብታገኝ፣ ክርስቲያንን መንገድ ላይ ብታገኝ፣ አንድ ሙስሊም የነበረ ክርስቲያን ሆኖ ብታገኝ ትገየዋለሽ ማለት ነው።
ሲጀመር ማለት ነው ኡስታዙ ያለ በምክንያትና በትርጉም ሲኖረው ነው። አንተ ሲጀመር እየለቃቀምክ ትንሽ ስህተት ካገኘህ በዛ ሳይሆን አንተ ሲጀመር መጀመር ብለህ የራስህን ለምንድን ነው ይሄ እንዴ? ይህ ሃይማኖት አታንቋሽ። የራስህን ከቻልክ በቃ በራስህ ተጠቀም። ሙስሊምን አታንቋሽ። ለምን ታንቋሽሻለህ?
እህቴ ምንም ብዬ አቋሸሽኩኝ? እኔ እኮ ምንም ያንቋሸሽኩት ነገር የለም። ጥያቄ ነው ገና እየጠየኩሽ ያለሁት
ማለት ነው።
ጥያቄ እኮ ነው ገና እየጠየኩሽ ያለሁት።
አዎ ትጠይቀኛለህ። ግን አንተ ደግሞ ማለት ነው ስትሰብክ ክርስቲያን ለምን በሰበካ ነው እንዲህ ሃይማኖታቸው ጥሩ የሚለው እንዴ? እምነትህን የምታምንበትን ለምሳሌ በዚህ ሆኖ ኢየሱስ ክርስቶስ ግልጽ ነው። እስኪ እኛ ሙስሊሞች እንዳንተ ሰብከን ነው እንደ የምናመጣው? ሀቅን ተከትሎ ሲገባቸው ነው የሚመጡት። እሺ።
እሺ፣ ምን ብዬ ዋሸው? ምን ብዬ ዋሸው?
ብዙ ነገር ትዋሻለህ። አንተም አትዋሽ የለህም። እሺ ሙሐመድ የሞተውን ብለህ ያልከው እስኪ ያሳይ።
መልካም። እሺ፣ ወደ እሱ ወደ ዋና topic ኣችን እንግባ። እንደው ወደ ዋና topic ኣችን መግባቱ ጥሩ ነው። ግን ሐዲስ መያዝ ከፈለግሽ ቅድም መንገድ ላይ ገፍትራችሁ ገደል ክተቷቸው ማለት የሚለውን ከፈለግሽ ሳሂህ ሙስሊም 2167 A ላይ ይገኛልሻል። ክርስቲያኖችና አይሁዶችን ቀድማችሁ በመንገድ ካገኛችኋቸው ሰላምም እንዳትሏቸው ወደ ጠባብ ቦታ ገፍትሯቸው ይላል። ስለዚህ እህቴ የኔ ቆንጆ መንገድ ላይ ክርስቲያንና አይሁድ ስታገኝ እንግዲህ ትከሻሽ ደንዳና ከሆነ እየገፈተርሽ ገደል እንዳጨመሪያቸው አደራ።
አይ እኔ አልጨመርኩም።
አደራ።
አላህ ሱብሓነሁ ወተዓላ ይዘንልህ ነው የምልህ። ምንም አላደርግም።
Thank you። አየሽ የኔ ቆንጆ፣ አንቺ ከነብይሽ ትሻያለሽ። ነብይሽ ግን ክርስቲያኖችን መንገድ ላይ ካገኛችሁ ገፍትሯቸው ወደ ገደል ክተቷቸው ሲል አንቺ ግን ይሄን አላደርግም አልሽ። ምክንያቱም አንቺ smart ነሽ፣ አነጋገርሽ ራሱ እንዴት እንደሚጥም። ምክንያቱም ከነብይሽ ትሻያለሽ። ነብይሽ ግን ምን አለ? መንገድ ላይ ገፍትራችሁ ገደል ክተቷቸው፣ ወደ ጠባብ ቦታ ምሯቸው አለ። አሁን መኪና ያለው አለ። ቆይ፣ አህያ ቅድም ሲጮህ ሰምቻለሁ ከኋላሽ። እኔ አህያ ስጋለብ ነው ጥርሴ የተሰበረው። አህያ ሲጮህ ሰምቻለሁ። አህያ ደግሞ የሰይጣን። ቆይ አትዋሺ፣ አትዋሺ። Anyways እሺ ድምፅ ሰምቼ በቃ ሌላ ቦታ ሰምቼ ይሆናል።
ወላሂ የለም፣ አህያ የለም።
የአህያ ድምፅ ሰምቼ ጆሮዬ ላይ ወይን
ጆሮ ውሸት ለምዷል ማለት ነው።
ሸይጣን ሸንቶብኝ ይሆናል። Anyways ያው ነብዩ ስላለ ማለት ነው። ግን አንድ ሰው በፈረስ እየሄደ፣ ክርስቲያኑ በፈረስ እየሄደ አንደኛው ሙስሊም ደግሞ በመኪና ቢመጣ የነብዩን ንግግር መንገድ ላይ ቀድመ ሰላማት በለው ወደ ጠባብ ቦታ ገፍትረው ሲል አስቢ፣ በመኪና ሲገጨው ያንን ሰው አብሶ 11 ቁጥር
ሙስሊሞች ልንገርህ፣ እንኳን የሰው ልጅ ነፍስ ሊያጠፉ ማለት ነው የጉንዳን ነፍስ ራሱ አላህ ሱብሃነሁ ወተዓላ ካለ ምክንያት እንዲያታጠፉ ነው ያሉና አላህ ያከበራትን ነፍስ አይጠፋም ደግሞ ካፊርም ሆነ ሙእሚንም።
እውነት ነው።
እና አናጠፋ ሙስሊሞች
ግን ይሄ ደግሞ የተባለው ለማን መሰለሽ? ቆይ፣ ይሄ ደግሞ የተባለው ለማን መሰለሽ? ለሙስሊሞች ነው የሚሰራው። እነሱ እርኩሶች ናቸው ይላል ሱረት ተውባ 28 ላይ። ካፊሮች ሙሽሪኮች ምንድን ናቸው? እነሱ እርኩስ ብቻ ናቸው ይላል። ከዛ 29 ላይ ስትሄጂ ደግሞ አንድ አያ ከፍ ስትይ ተዋጓቸው ይላል። የተዋረዱ ሆነው ግብርን ጂዚያን እስኪሰጦቻችሁ በእጆቻችሁ ተዋጓቸው ይላል። 73ኛው ላይ እዛው አያ እንትን ሱራ ላይ ስትሄጂ ደግሞ ወደኋላ ትበል፣ ተደፋፈር፣ ተዋጋቸው፣ ግደላቸው የሚለው እዛው ላይ ተቀምጦልሻል ማለት ነው። Anyways
ጠይቅ ደግሞ አንድ ጥያቄ።
የኔ ቆንጆ ተረጋጊ። ስለዚህ አንቺ ከነብይሽ ትሻለሽ። ሙስሊሞች አሁን ያሉት ከሙሐመድ ይሻላሉ። ስለሚሻሉ መንገድ ላይ ክርስቲያን ቢያገኙ ገፍትረው ገደል አይከቱም፣ ቀድመውም ሰላም ይላሉ። እንደገናም ደግሞ
የእኛ ውድ ነቢይ ሰለላሁ ዐለይሂ ወሰለም እንኳን ከኔ ጋር ሊወዳደር ከፍጡሩን ሁላ ከማንም በላይ ነው። እሺ።
አላህ ከፈጠራቸው ሁላ ውድ የሆነ ነቢ በጣም ነው የምንወደው። አታንቋሽ ነቢያችንን። እስልምና በማንቋሸሽ ሳይሆን ካለህ እውነታ ማስረጃ ስታመጣ ሁልጊዜ live ላይ ምናምን ስትገባ በስድብ ነው ማስረጃ። ማስረጃ ካለህ ደግሞ በቃ።
እሺ፣ አሁን ነቢዩ ስለሞተበት እናውራ አይሻልም? የቆሸሸ ያው ምንም ስለሞተበት ብናወራ ደስ አይልሽም? ሙሐመድ መርዝ በልቶ በመርዙ ምክንያት የልብ ደም ስሩ ተበጥሶ ነው የሞተው አይደለም? በምን ምክንያት ነው የሞተው?
በመርዙ ምክንያት አልሞተም።
በምን ምክንያት ነው የሞተው?
ቆይ ልንገርሽ፣ አንድ ጊዜ ደግሞ የመጣሁበትን ከላይ ያስገባህልሽ እንኳን መለሰሽ ከአንተ ከራስህ አስገብተህ ማለት ነው። ከራስህ በቃ የሆነ ለመተባበር ለምን ትደልላለህ?
በምን ምክንያት ነው የሞተው? ሙስሊም በምን ምክንያት ነው የሞተው?
ቆይ መልስልሃለሁ። እሱን ለምን ትደልላለህ? እውነት ካለህ አቅርበህ እንደዚህ ነው እንጂ ይቺ ክርስቲያን ልጅ አስገብተህ ሙስሊም ነበረች ከእስልምና ወጣች፣ ሙስሊሞች አራጅ ናቸው።
በምን ምክንያት ነው የሞተው? አንቺም ትወጫለሽ ሙስሊም እንደምወጪ አውቃለሁ። አንቺም እስልምና ሊወጡ አካባቢ እንዲህ ነው የሚያደርጋቸው by the way እና ትንሽ መንፈሳቸው ስለሚረበሽ ነው እንደዚህ የሚሆኑት። አሁን ትወጣለች እቺ ልጅ፣ እርግጠኛ ሆኜ ነው የምነግራችሁ፣ ትወጣለች እቺ ልጅ፣ ሙስሊም ትወጣለች፣ ከእስልምና ትወጣለች። የቅድሟም ልጅ ትወጣለች፣ ሳዳ ትወጣለች። ሁሌም ከእኔ ቤት አጠፋ ቁጭ ብላ እስከምጨርስ ድረስ ማለት ነው ትማራለች። Anyways ሙስሊም አሁን topic ኣችን ላይ focus እናደርግ። የምወጡ ልጆች አውቃችኋለሁ። መጨረሻ ከአቅማቸው በላይ ሲሆን ነው እንደዚህ የሚሆኑት። እና ሙስሊም አሁን topic ኡ ላይ focus አድርጊና ሙሐመድ በበላው በካይበር ላይ በበላው መርዝ ምክንያት ነው የሞተው አይደለም? እሱም ብቻ መልሽልኝ። Mic mute ነሽ፣ mute ሽን አንሺ። Mute ነሽ፣ mute ነሽ፣ mute አንሺ። Invite እየላኩልሽ ነው። እሺ አልተመቻት ይሆናል። Comment አከፍቱላቸው። ሙስሊም ይሰማሻል? እሺ እስከዛ ማሜ ቀጥል። ማሜ እንኳን ደህና መጣ። አልዋሻችሁ፣ 100% እኔ እርግጠኛ ሆኜ የምነግራችሁ አልዋሻችሁም። በ confidence እዚህ ቆሜ የምነግራችሁ ስለማልዋሽ ነው። ተደብቄ አጭበርብሬ አይደለም። የፈለገ አይደለም። ዛሬ የተናገርኩትን የዛሬ ዓመት የተናገርኩትን መረጃ ጠይቁኝ። ትንሽ ማርጀት ባህሪ ነው መሰለኝ፣ የማስታወስ ችሎታ ትንሽ እየቀነሰ ነው። ነገር ግን መረጃዎችን ፈልጌ ያመጣላችኋለሁ። አልዋሽም። የዛሬ ዓመት የተናገርኩትን እንኳን ቢሆን ማለት ነው እንዲህ ብለህ ተናግረሃል እና እፎይ ዋሽተሃል ካላችሁኝ volunteer ነኝ የእናንተን እንትን ለመቀበል እና እንደማልዋሽ 100% እርግጠኛ ነኝ። እኔ ግን መሐመድ ዛሬ በመርዝ እንደሞተ ኡስታዛችሁ በመርዝ አይደለም የሞተው ብሏል። በመርዝ ታሞ እንደሞተ እኔ በፈለጋችሁት መረጃ አረጋግጥላችኋለሁ። ስለዚህ ኑ ግቡ። የገባችሁ ደግሞ እሺ መማር ከፈለጋችሁ በቃ እናንተ ተቀመጡ፣ ሌሎች ላስገባላችሁ። Okay። እፎይ አንዲት ያለ መረጃ ሊያወራ አይችልም። ይሄንን mark my word ነው የሚሉት። እንግሊዘኛ በድሉኝ፣ እንግሊዘኛ ላይ ፎንቃ አለብኝ ምናምን ነገር እና አንዲት ያለ መረጃ ላወራ አንዲት ማለት ነው። ጀማል ትማራለህ ወይንስ ምን መልሰው አለ? መልስ አለ ትማራለህ? ማንኛችሁ ናችሁ?
አሁን ደግሞ mute እንዳታደርገኝ ወይም እንዳታስወጠኝ አንተ ሰውዬው። ሰላም ነው። ለማንኛውም
ማንሽ እየታየሽኝ አይደለም፣ ጨለማ ነው። አዲስ የገባሽ ነሽ መሰለኝ። Okay ኤማን፣ ኤማን እንዴት ነሽ?
አልሐምዱሊላህ።
ኢማን ማለት እምነት ማለት ነው።
አዎ።
መልካም። ዛሬ ጥያቄያችን መሐመድ አሟሟት ጋር በተያያዘ ነበረ። እንዴት ነው የሞተው?
ጥያቄ አለኝ።
በመርዝ ምክንያት ነው የሞተው አይደለም?
ማስረጃ።
ቅድሚያ ጥያቄ እኮ ጠየኩኝ። ማስረጃ የሚባለው እኮ በዚህ ነው የሞተው እየብል ነው እ?
እኮ እንደዛ የሚል እኔ አላቅም። አንተ ጋር ማስረጃ በመርዝ ሞቷል የሚል ማስረጃ።
አልሞተም ብለሽ ነው የምታምኘው አንቺ?
ሞቷል፣ በመርዝ አልሞተም፣ ሞቷል፣ በመርዝ ሞቷል የሚለውን ቦታ አሳየኝ ማስረጃ።
Okay፣ አንድ ቪዲዮ ላስደምጥሽ እና ኡስታዝሽ ያለውን ስሚውና በመርዝ እንዳልሞተ ተናግሯል።
የዚህን ዲያቆን ውሸት እናጋልጥ።
ያኔ በመርዝ አይደለም ያልኩህ፣ በቁርአን አሳየኝ ያልኩህ፣ በቁርአን። እኔ ደግሞ
ቆይ ኡስታዝሽ በመርዝ ሞቷል አልሞተ የሚለውን የተናገረውን አዳምጪው። ከዛ ምን ብሎ መሰለሽ የጀመረው? የዚህም ቆይ አዳምጪ ኢማንዬ፣ ኢማን ኢማን፣ ቆይ ቆይ፣ ኢማን ኢማን፣ ቆይ ቆይ፣ የዚህን ዲያቆን ውሸት ላጋልጣችሁ ብሎ ነው የጀመረው። በጣም የምትኮሩበት ኡስታዝ ስለሆነ ከዛ ነቢያችን እሱ እንዳለው አይደለም የሞተው ብሎ ማብራሪያ አምጥቷል። አዳምጩ። እንዴት ነው የተገላገሉት? ልክ እናንተ ከቤታችሁ ውስጥ በዘራ መድኃኒት አይጥን እንደምትገላገሉ እነሱም በመርዝ ነው የተገላገሉት።
እንደሰማችሁት ነብዩን አይሁዳውያን ገለዋቸዋል የሚል የውሸት ክስ ነው ያነሳው። ያነሳውን የውሸት ክስ ባጭሩ የሚመለስላቸው ይሆናል። ባይሆን አይሁዳውያን ኢየሱስን ማለት ነው አጥንቱ እስከሚቀር ገርፈው እንደገደሉትና እንደተገላገሉት ከመጽሐፋቸው የማሳያቸው ይሆናል። ወደ ቪዲዮ። እንደምናውቀው አንዲት አይሁዳዊ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተመረዘ ፍየል ይዛ መጣች። ነቢያችን በሉ፣ ሰሃቦቻቸውን በሉ። ነገር ግን ሰሃቦቹ ሲሞቱ መርዙን የበሉት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መርዙ ምንም አልጎዳቸውም። ኡምደቱል ቃሪ 6 እንደዚህ ይላል። وهي معجزة ظاهرة ተአምር ነው። حيث لم يؤثر السم فيه መርዙ ነቢያችን ምንም አልጎዳቸውም። والذي أكل معه مات ያንን መርዝ የበሉ ሰዎች ሲሞቱ ነቢያችን ግን መርዙ አልጎዳቸውም። ألا ترى أن
ቆይ አትረብሻ ኢማን፣ ኢማን ለምን ትረብሻለሽ?
እኮ ስመኝማ ስመኝማ፣ እኔ በሰው አላምንም፣ በቁርአን ነው ማምነው፣ በቁርአን ነው ማምነው፣ በቁርአን አሳየኝ።
ቆይ ኢማን ኢማን ተረጋጊ። ቁርአን ላይ
እሺ እኔ የሚገርመኝ ነገር ማለት ነው
ኢማን ኢማን ኢማን
እኔ የሚገርመኝ ነገር ማለት አንድ ነገር
አትረብሺ፣ ቆይ አትረብሺ፣ mute አድርጊ። ሱራ 66 አያ 43 እስከ 46 ክፈትልኝ። ከቁርአንሽ እነሳና በሐዲስሽም አሳይሻለሁ። ቆይ ኢማን ኢማን አንዴ እንረዳዳ።
ዛሬ አንድ ጥያቄ ልጠይቅህ አንተን።
አዳምጪ። ቆይ ኡስታዝሽ ያለውን ለሰዎች በደንብ ግልጽ
ዋሽቷል። የኛ የምትለው
ኧረ አዳምጪ። ቆይ አሊያም ላስወጣሽ ነው በቃ። ኡስታዝሽ ምን ብሏል? ይሄ ውሸታም ዲያቆን ነቢያችንን በመርዝ ገደለችው አይሁድ ብሎ ቀጥፎብናል። ነቢያችን በመርዝ አልተገደለም፣ መርዙ አልጎዳውም ብሎናል። ነብይሽ በምን እንደሞተ እንዴት እንደሞተ ደግሞ ላሳይሽ።
እኮ በቁርአን ማስረጃ፣ በቁርአን።
ነብይሽ እንዴት እንደሞተ በቁርአንሽ ተነስቼ ሐዲስሽ ላይ ቆሜ ከዛ ተፈለግሽ በ history ሽ አስደግፌ አሳይሻለሁ። ቁርአንሽ ላይማ ነብይሽ ማን እንደሆነ ራሱ ብጠይቅሽ ማስረጃ አታመጭም። ሙሐመድ አብደላ ሙተሊብ ማን ነው ብዬ ብጠይቅሽ ቁርአንሽ ላይ የምታመጪው መረጃ የለሽም። አራት ቦታ ብቻ ነው ስሙ የተጠቀሰው ቁርአንሽ ውስጥ ሙሐመድ ሚል፣ ልብ በይ፣ ሙሐመድ ሚል ስም እንኳን ያለው አራት ቦታ ብቻ ነው። ከዛ ውጪ ሙሐመድ የተወለደ ታርቶ ነው ተወልዶ ነው የት መቼ ነው የተወለደው? ምን ሀገር ነው የተወለደው? አባቱ ማን ነው? እናቱ ማን ነው? በስንት ዓመት ሞተ? በስንት ዓመት ተወለደ? ምን ሰራ? ስንት ልጅ ወለደ? ስንት ሚስት አገባ? የለም። ስለዚህ አሁን ቁርአኑ አዋጣሽም። ሱራ 69 43 ላይ።
ቁርአን ክፈት። ቁርአን።
እየከፈትኩ እኮ ነው። ሱራ 39 69 አልሰማም እዚህ አልሐቅ።
እሺ እስቲ
አልሐቅ ክፈት። ኧረ አዳምጪ ቆይ።
Mute ለማድረግ አትሩት። የምር እፎይ፣ አንተ እኮ ውሸታም ስለሆንኩ ነው። ቶሎ ብለህ mute ለማድረግ ወይ እኛን ለማስወረድ እንትን ትላለህ። እኛ እውነታን ይዘን ወይ ጥያቄ እንጠይቅ አትጠይቁም። እኔ አንተን ልጠይቅ እስቲ፣ ሁሌም እኛን እየጠየቅክ ነው። አንተን ልጠይቅህ ዛሬ።
ሌላ አለ?
እ?
ማንኛውም ውሸታም እንደሆነ ኡስታዝሽን ወይም ከደጅ ትወጫለሽ። እኔ ዋና ዓላማዬ ምን እንደሆነ ታውቂያለሽ? ይሄ የምታከብሩት ኡስታዛችሁ ምንም እንደማያቅ ራሳችሁ እንድክዱት ከዛ ወደ ገሃነም እየመሯችሁ መሆኑን ማሳየት ነው የኔ ዋና target። ውሸታም እንደሆኑ የሙስሊም አቃቢ እምነት የሚሰሩ ቀጣፊ መሆናቸውን እያመጣው ማስጣት ነው።
Okay፣ እኔም አሁን እሺ የሆነ ጥያቄ ልጠይቅህ።
ቆይ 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 ቆይ፣ አንዴ መለስ አድርገው። እንደዚህ ይላል ቁርአኑ።
ምን ሱራ ላይ? ምን ሱራ ላይ?
ሱረቱ አልሐቅ፣ ሱረቱ አልሐቅ አንዴ ክፈች ክፈች። እሺ፣ ከ44 ጀምረሽ እስከ 46 ያለውን አንብቢልን። ሙሐመድ እንዴት እንደሞተ ከዛ ላሳይሽ። ቁርአንሽ ምን ይላል መሰለሽ? እሺ ላንብብልሽ፣ mute አድርጊ አሊያም አንብቢ፣ ድምፅሽን ከፍ አድርጊና 2400 ሰው እየጠበቀን ነው። ከዚህ ውስጥ በትንሹ 400 ሰዎች ሙስሊም ናቸው። ከአንቺ የሚማሩ ስላሉ ነብያችሁ እንዴት እንደሞተ ሰዎች ይረዱ። ከዛ ይሄ ቀጣፊ ነው፣ መርዝ አልጎዳውም፣ በመርዝ ምክንያት አልሞተም፣ የልብ ደም ስሩ ተበጥሶ አይደለም የሞተው ላለው ማስረጃ አምጥቼ ላሳይሽ። እሺ mute አድርጊ።
የት አለ መርዝ የሚል ቦታ የት አለ?
ቆይ mute አድርጊ፣ የኔ ውድ የኔ ቆንጆ mute አድርጊ። ሱረቱ አልሐቅ አያ 44 እስከ 46 እንደዚህ ይላል። በእኛ ላይ ከፊልን ቃላት፣ በእኛ ላይ ከፊልን ቃላት ያላልነውን በቀጠፈ ኖሮ በኃይል በያዝነው ነበር። ምን ባልነው? በኃይል በያዝነው ነበር። ከዚያም ከእርሱ የልቡን ስር የተንጠለጠለበትን ጅማት በቆረጥን ነበር የሚል ሟርት ራሱ ላይ ሙሐመድ ተናግሮ ነበረ። ይሄንን ሟርት ከተናገረ በኋላ ሳሂህ አልቡካሪን ክፈትልን፣ 44 28 ላይ የልብ ደም ስሩ ተበጥሶ እንደሞተ፣ ልብ በሉ። በምን ይሞታል ይላል? የልብ ደም ስሩ ተበጥሶ ይሞታል ብሎ ይቆረጣል የተባለውን ሳሂህ አልቡካሪ 44 28 ላይ ሙሐመድ እንዴት እንደሞተ እንየው።
መርዙን አሳይ እኮ ነው ያልኳን። ሌላ ማንበብ መርዝ የሚል ቦታ አሳየኝ።
ላሳይሽ ነው፣ ላሳይሽ ነው። ተረጋጊ። Mute ማድረግ ልመጂ።
Mute አታርግኝ። እኔ ውሸታም ስለሆንኩ ነው mute የምታደርገኝ።
ይኸው ተከፈተልሽ። ሳሂህ አልቡካሪ።
እፎይ እፎይ፣
ተረጋጊ።
የልብ ደም ስር የምለው የለም እፎይ።
ተረጋጊ። ቆይ ሙስሊም አንተ ጨዋ ነህ ታውቃለህ። አንተ at least ተረጋጋ። አንተ እንደ ኢማን አትሁን። አንተ ረባሽ እንዳልሆንክ አውቃለሁ። ሳሂህ አልቡካሪ the most authentic የሚባለው ሐዲስ ቡሃሪ ነው። ከቁርአን ቀጥሎ
ቡኻሪ የሚል የለም፣ እዚህ ጋር የለም።
ቆይ ቆይ፣ አይንሽ ላይ ሴጣን ጋርዶ ነው። የዚህ ልጅ የማይታይሽም ጨለማ ጥቁር ስለሆነ።
እሺ ምን አለ? ምን አለ? ምን አለ? በመርዝ ሞተ። አንተ የምር ስለ ክርስትና ራሱ አታውቅም አንተ serious።
አዳምጪ አዳምጪ፣ አሊያም አስወርድሻለሁ። ምክንያቱም ሌሎች እንዲማሩብሽ ስለፈለኩ ነው።
ታስወርደኝ እኔ አንተ የምር ደደብ።
አይ አዳምጪ። ከስር ሆነሽ tap tap ከምታደርጊ ቅድሚያ ሊነበብ ሐዲስሽ ይነበብ።
አንተ አንድ tap tap
ሐዲስሽ ይነበብ። ሐዲስሽ ታደርጊያለሽ። አትዋሺ አትዋሺ። እንደዚህ
ለሰይጣን እኔ ለሰይጣን አውዙ ቢላህ።
ሴጣን ምን በደምሽ ውስጥ አለ አይደል? ለሴጣን ትላለህ እንዴ? ቆይ።
ለማስወጣት አትሩጥ።
Narrated አይሻ፣ አይሻ እንደተረከችው
ለማድረግ አትሩጥ አትሩጥ።
The prophet in his ailment in which he died used to say፣ ነብዩ በታመመበት በሽታ ወይም በሚሞትበት በሽታ ተይዞ እንዲህ ይል ነበር። ኦ አይሻ።
በአማርኛ ቀይሮ እባክህ፣ በአማርኛ ቀይሮ፣ በአማርኛ ኧረ።
ይቀየርልሻል። Oh Aisha, I still feel the pain caused by the food I ate at Khaybar. Oh Aisha, በካይበር ላይ በበላሁት ምግብ ህመሙ እስካሁን ይሰማኛል። And at this time I feel as if my aorta is being cut from that poison. አሁን የልብ ደም ስሬ በዛ መርዝ ምክንያት እንደተቆረጠ ይሰማኛል። ምን ባለበት በሽታ ተይዞ? የላይኛው መስመር አስመርልኝ። The prophet in his ailment in which he died የሚለውን በሞተበት በሽታ ተይዞ ነብዩ ምን ይል ነበረ? በካይበር ላይ በበላሁት መርዝ ምክንያት የልብ ደም ስሬ እንደተቆረጠ ይሰማኛል። ቁርአኑ ደግሞ ምን ብሏል?
የልብ ደም ስር ተቆረጠ አላለም።
ቆይ፣ ከሞተ በኋላ ሞተ እኮ በቃ። ቆይ አዳምጥ። ሞተ እኮ ይላል። ይኸውልህ in his ailment in which he died አይልም እንዴ ወዳጄ? አሁን ወደ አማርኛ ተርጉምላቸው ዘይ እሱን።
ይኸውልህ እፎይ።
የዛን ቀን ህመም ይሰማኛል ነው እንጂ ያለ የልብ ደም ስር ተቆረጠ እንደዚህ የሚባል ነገር የለም። ዝም ብለህ አትፈላስፍ።
ቆይ ቆይ እኮ መርዙ ጎድቶታል አልጎዳውም ነው የእኛ ጥያቄ። ነብይ ምንድን ነው ያለው?
መርዙ ይሰማዋል፣ እሱ ልክ ነው በል። ግን የልብ ደም ስር ተቆረጠ የሚባል ነገር የለም። የራሴ ፈላስፋ ነው እሱ ማለት ነው። ያ ህመም ግን
ከተቆረጠማ ሞተ እኮ በቃ። እሱንም አሳያለሁ። አንተ ያልከውን ቃል በቃል አሳያለሁ። By the way በአዲስህ ተፎይ ጋር ነው እያወራ ያለው። አሁን አንብብልን ይሄንን።
ይፎ ይኸውልህ የምጠይቅህ ነገር አለ። ይኸውልህ ሁሌ የአንተን ጥያቄ እየመለስንልህ
አንብብ፣
የእኛም መቀበል አለብህ። ሁሌ የአንተን ብቻ አትበል።
ኢማን ታንብብ። እንደውም አማርኛ ብላ የለም አማርኛውን አንብቢ ኢማን።
እና Google search አልከ መጽሐፍ ቅዱስም የለም ቁርአንም የለም። Google search ይሄን እፎይ።
አንብቢ።
እሺ አነበብኩ። እሺ ልንገርክ።
ምን ይላል?
አየው።
ምን ይላል? ምን ይላል?
አነበብኩ አነበብኩ። በቃ ምን ይላል? ምን ይላል?
ነብዩ በምንድን ነው የሞተው ይላል?
መርዝ ብሎ ቆመ። የምን መርዝ?
የምንም መርዝ ይሁን ቆይ፣ ምን ባለበት መርዝ ይላል?
እኮ ምን እኮ መርዝ ብሎ እኮ ነው የቆመው።
በበላው መርዝ እስካሁን ምን ይለኛል? ያመኛል፣ ህመሙ ይሰማኛል አለ ወይንስ አያመኝም አለ? የበላው መርዝ።
መርዝ አብልቶ ወይም በልቼ የሚል ቦታ የለም። መርዝ ከዚያ መርዝ ብሎ ነው የቆመው። በቃ አለቀ።
የምበላው የሚለው በበላውት በሃይበር መርዝ አይልም። ኦ አይሻ፣ ሃይበር ላይ የምበላው ምግብ እስካሁን ድረስ የሚሰማኝ ህመም ይሰማኛል። በዚያ ጊዜ እያለ አይቀጥልም። በሃይበር ላይ የበላው ምንድን ነው እሱ?
እና መርዝ በላው በልቼ አይደለም፣ መርዝ በላው ብሎ ነግሯል።
Okay፣ በካይበር ላይ መርዝ እንደበላ ታውቂ? በሃይበር ላይ መርዝ እንደበላ ታውቂ? በሃይበር ላይ መርዝ እንደበላ ታውቂ?
አንዴ እሺ፣ ይሄን ለአንተ ሰጠዋ እድል ሰጥቻለሁ።
በሃይበር ላይ መርዝ እንደበላ ታውቂም ወይ?
አላቅም።
ስለዚህ ነብይሽ በበላው መርዝ በሃይበር ላይ ምን ሆኗል? የልብ ደም ስሩ ተበጥሷል።
እሰይ።
የልብ ደም ስር ተበጠሰ የሚለው የለም። የዛን ቀን ህመም ይሰማኛል እስከ ዛሬ ነው የተባለ። እፎይ።
Okay, thank you። ቆይ ቆይ ቆይ፣ የልብ ደም ስሬ እንደተበጠሰ ይሰማኛል ብሏል አላለም?
እሱን አላለም።
የልብ ደም ስሬ እንደተበጠሰ ይሰማኛል ብሏል አላለም? ሙስሊም።
የዛን ቀን ህመም እስካሁን ይሰማኛል ነው አለ።
Oh my God ብሎ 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 አዳምጥ። አይ የዛን ቀን ህመም ይሰማኛል አለ። አንድ በል። ቀጠለና ደግሞ መጨረሻ ላይ ምን ይላል? "I feel as if my aorta is being cut from that poison." የልብ ደም ስሬ በዛ መርዝ እንደተቆረጠ ይሰማኛል።
እሱን ያንተው ያጨማመርከው እንትን ነው።
አንብብ። አረብኛውን አድርግልህ ከፈለገ አንብብ፣ አንብብ። እያነበብኩ የጨመርከው ይላል። እኔ ከላይ ቆሞ አረብኛውን አንብበው፣ እንደው አረብኛው በግልጽ ስለሚያስቀምጠው። ቀጥል።
ይኸውልህ።
ቀጥል፣ ቀጥል፣ ቀጥል። ሙስሊም አንብብ።
የአንተን ጥያቄ ሁሌ ይኸውልህ እየተከራከርንበት አይደለም። እኛም ጠይቀህ እስከ ዛሬ እንጠይቅህ እድል ስጠን።
አንብብ፣ አንብብ። ነብዬ በበላው በካይበር ምክንያት የልብ ደም ስሩ እንደተበጠሰ ይሰማዋል አይሰማውም?
ይሰማዋል። መሰማቱን እናውቋለን። ያን ቀን ራሱ በላ ሳይሆን ይኸውልህ ሊበላ ስል
እኔ ላንብብ።
ይኸውልህ።
እሺ ቆይ ቆይ፣ ያ የበላው የልብ ደም ስር ይሰማኛል ብሏል አይሰማኝም ነው ያለው?
ይኸውልህ ሊበላ ሲል ልክ እንደ ትንሽ እንደዋጠ ተዋት ብላ
ሊበላ ሲል አይበላ ሲል አትበለኝ። ቀጥይ፣ እሺ አንብቢ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له ኩፉወን አሐድ።
ማን ጠየቀሽ? እሱ ማን ጠየቀሽ? ድንጋይም አይወልድም።
አንተ ስትጠየቅ አትመልስም። ቀጣቱ
ኢማን፣ ድንጋይም አይወልድም አይወለድም። ማንን ይሄን ጠየቀሽ? ይሄን አንብብ።
ጣዖት አናመልክም እኛ ሰው አናመልክም።
በቃ ይብቃሽ፣ አሁን ይብቃሽ። በቃ
ልታስወጣኝ ነው?
ይብቃ። ላስወጣሽ ነው። በቃ ጀማል ቀጥል።
ኧረ እሺ ልጠይቅህ አንድ ጥያቄ።
እነ ጀማል ወይም ካላወቃችሁ ዝም ብላችሁ አዳምጡ። እነ ጀማል ዝም ብላችሁ አዳምጡ፣ አትካዱ አስተምሮታችሁን።
እሺ ልጠይቅህ አንድ ጥያቄ ለዛሬ።
ሐዲሱ ላይ ቁሚ። ሐዲሱ ላይ።
አይ በአንተ አታምንም እንዴ? በራስህ እኮ አትተማመንም እንዴ?
ሐዲስሽ ላይ ቁሚ። ሐዲስሽን እኮ እየሸመጠጥሽ እኮ አስቸገርሽን። አላነብም። Okay ድርቅ። ይሄ በጣም በጣም
አነበብኩ እኮ አነበብኩ።
ኢማን።
አይ አይመስልም።
ኢማን።
እያነበብሽማ አይደል? እያነበብሽ ቢሆን ኖሮ አታደርጊም ነበረ።
ሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
ክርስቲያን ነው እኮ ሰላም ያለሽ፣ ወአሌኩም ብቻ ነበር ማለት ያለብሽ።
ኧረ
እና ክርስቲያን ሰላም ብሎሽ ወአሌኩም ብቻ በቂው አይደል እንዴ? እና ክርስቲያን ከሆነ
አላወኩም፣ ችግር የለም። ሙስሊም መስሎኝ ነው። እሱ ግድ የለም አያሳስብም። ግን የሆነ ጥያቄ ልጠይቅህ የሆነ በእናንተ መጽሐፍ ቅዱስ ላይ
ሐዲስሽ ላይ
ለምንድን ነው ግን ትች ብትል ለምንድን ነው በእኛ እንትን ለምትንትን የምትል? በራስህ አትተማመንም ማለት ነው። የምር እኔ የአንተ እንትን ምን እንደው ታውቃለህ? የምር በራስህ መጽሐፍ ቅዱስ ራሱ አትተማመንም አንተ አትተማመንም።
ሙበሽር። ሙበሽር።
አቤት፣ እንዴት ናችሁ? ሰላም ነው?
ሙበሽር እንኳን ደህና
ሰላም ነው አለ ለማን ነው?
መስገነው ሁሉ ሰላም።
አለ ያ እየሰማችሁ ነበርና
Okay።
ማለት
Maybe ጥያቄያችንን በደንብ
እኛን እኮ አይ እኛን attract ለማድረግ ስለ Bible ለምን አታስተምሩም ብዬ ነው።
ጥያቄውን Maybe ካልሰማህ እኮ አዳምጥ።
ማለት አሁን እኮ
ጥያቄያችን ምን ነበረ?
እሱን ለምን ፈለግኩ ብዬ ነው።
ነብይ ኡስታዝ ምን ብሏል መሰለ? ይሄ ዲያቆን ዋሽቷል ብሎ እኔ ላይ ቪዲዮ ሰርቷል። ምን ብሎ? ሙሐመድ በመርዝ ምክንያት ታሞ የልብ ደም ስሩ ተቆርጦ ሞቷል ብዬ የሰራሁትን እፎይ ውሸታም ነው ብሎ ቪዲዮ ሰርቶብኛል። እኔ ነኝ የዋሸሁት ወይንስ ቡሃሪ አይሻ ነች የዋሸችው? ሱናን አቢ ዳውድ ነው የዋሸው? ጠበሪ ነው የዋሸው?
አንተ ነው የዋሸው። የምር አንተ በራስህ መጽሐፍ ቅዱስ አትተማመንም።
ኢማን ቆይ ኢማን ቆይ ኢማን ማለት ቆይ መስለም ፈልገህ ነው አልገባህም ነው ወይስ ምንድን ነው? ወይስ ስለ እናንተ ለምን አታስተምርም ስለ መጽሐፍ ቅዱስ?
ገሃነም መግባት አልፈልግም ወዳጄ፣ ገሃነም መግባት አልፈልግም። እኔ ሐዲሱን አንብብና ቆይ
እስልምና ልክ ካልሆነ ክርስትና ልክ ነው ማለት ነው? Logic ኡ ነው እሱ ነው።
አልወጣኝም አልወጣኝም፣ ግን ሐዲሱን አሁን
ነው እኮ አሁን እኮ አንተ አስተምሮቱ እኮ ሰዎቹ ሞቅ እንዲላቸው የሆነ በቃ ጎበዝ እንዲሉ gift የሚሰጥ ነው እንጂ እኮ እኛን መሳብ ያለብህ አንተ Bible ይሄ ነው የሚመስለው የሚባለው።
እሺ ሐዲሱን ሐዲሱን ይኸውልህ አሁን እንትና በጣም ዲሲፕሊን ነው፣ እየታዘባቸው ነው። By the way የሚወጣ ልጅ ነው። አሁን ገብቶ የወጣው ልጅ የሚወጣ ነው ከእስልምና። አየ ታዘባቸው። እንደዚህ የሚያደርጉ ሙስሊሞች የሚወጡ ናቸው። እንዲሁ ልንገራችሁ፣ ምክንያቱም እዚህ ገብተው እንዲሁ ሲዋሹ ከስር ያሉት በትንሹ 400 የሚሆኑ ሙስሊሞች ምን ይወስዳሉ? እኔ እየዋሸው እንዳልሆነ ፊት ለፊት ሐዲሱን አስቀምጬለት አንብብ ስለው ይፈራል። እንዲሁ መጨቃጨቅ ያደርጉታል።
እድል ስጠኝ ልጠይቅህ። እድል ስጠን እፎይ።
ሐዲሱን አንብብ፣ ሐዲሱን አንብብ
እኮ እኔም እሱን ነው የምፈልገው። የምር እዘይድ እዘይድ አግዘኝ። የምሬን አንድ ጥያቄ ልጠይቅህ።
ኢማኑቺ
ለአንድ ሳምንት ሙሉ የተዘጋጀበትን ማለት ነው። እኛ
አሁን መመለስ የሚችል ብቻ ነብያችሁ እንዴት እንደሞተ መመለስ የሚችል ብቻ ግቡ። ውሸታም ነው ብላችሁኛል አይደለ? ኡስታዛችሁ ውሸታም ሲል ይሄ ጃሂል ነው የአቡ ጃሂል ምንም አያውቅም ብላችሁ comment ስጽፉ የነበራችሁ ኡስታዞች፣ ተከታዮች፣ ደረሳዎች ነው ግቡ። እኔ ነኝ የዋሸሁት፣ ኡስታዛችሁ እየዋሸ ገሃነም እየከተታችሁ ነው። ነብያችሁ ሐሰተኛ ነቢይ መሆኑ ማረጋገጫችን ምንድን ነው? አይሁዶች ተወራረዱ። ሐሰተኛ ነቢይ ከሆንክ ይሄ መርዝ ይገልሃል አሉት። አይገለኝም አለ። ነቢዩ ሲሞት ደግሞ በዛ በበላው መርዝ የልብ ደም ስሩ ተቆርጦ እንደሆነ አሳየዋችሁ።
Challenge አሁን ምንድን ነው? ሀዲሳችሁ ማንበብ እኔ አይደለሁም ውሸተኛ መሆነው፣ ሀዲስን እንዳለ ትክዳታለህ ማለት ነው። ሙሉ ሀዲስ የሚስማሙት ምንድን ነው?
እፎይ እፎይ እፎይ።
በልብ በመርዙ እንደሞተ ነው።
ስለዚህ ዝም ብዬ ዝም ብዬ ኦርቶዶክስ ልሆን ዝም ብለን እንሁን፣ ሃይማኖት ሳናውቀው ኦርቶዶክስ ሳንማር ዝም ብለን ኦርቶዶክስ እንሆን እኛ ለምን አታስተምሩንም? ጥላቻ ከምሰብኩ ለምን አታስተምሩም? ይሄ እኮ የምለው እኔ ይሄ በቃ ይሄ እስልምና ልክ ካልሆነ ክርስትና ልክ ነው ማለት ነው። ማስተማር እኮ አለብህ አይደል? መጽሐፍ Bible ን ልክ አይደለሁም መሰለኝ logically አይደል?
ሙበሽር እይ ክርስትና ብቻ የሚያስተምሩ በጣም ብዙ ቤቶች አሉ። ክርስትናን ብቻ የሚያስተምሩ እነሱ more of apologetic ይባላሉ። More ክርስትናውን ብቻ የሚያስተምሩ ማለት ነው። እኛ ደግሞ polemistic ነን። More እስልምናን attack የምናደርግ ማለት ነው። እነኛ defend የሚያደርጉ ናቸው። ክርስትናን መከላከል ምላሽ መስጠት ላይ የሚያተኩሩ ናቸው። እኛ ደግሞ attacking ም እንሰራለን። መከላከል ከዛኛው በተሻለ ሁኔታ attack ማድረግ ላይ እንሰራለን። ለምን? እስልምና እኛን ብቻውን attack ስለሚያደርገን፣ ክርስትናን ብቻ attack ስለሚያደርግ እኛ ደግሞ በተመሳሳይ ሁኔታ ክርስትናውን defend ከማድረግ በተጨማሪ በተሻለ ሁኔታ attack እናደርጋለን። Defend የሚያደርጉ ግን በጣም ብዙ አሉ። በጣም ብዙ ሙስሊሞች እንዳለ polemistic ናቸው፣ attack የሚያደርጉ ናቸው። ክርስቲያኖች ደግሞ almost እንዳለ በሚባል ደረጃ apologistic ናቸው። ክርስትናን መጠበቅና ማስተማር ላይ የቆሙ ናቸው። ክርስትናውን ብቻ ማስተማር ላይ ማለት ነው። እኛስ just ያንተን ማፍረስ ላይ ነው more focus የምናደርገው። የአስከውን ስታፈርሰው ከዛ በኋላ ምንድን ነው ያለው እንድትልም ያደርጋል። በዛው መጠን ግን ክርስትናን defend አናደርግም ወይ? እናደርጋለን። Apologistic ም እንሰራለን። አሁን ምንድነው እሱ ነብይ እንዴት እንደሞተ ስናሳየ ሐሰተኛ መሆኑን ሳሳየ
አይ ሰማው። አይ ጥሩ ነው፣ ጥሩ ነው። አሁን እኮ የወጡት ማለት ነው የወጡት እኮ የዚህ የሆነ ነገር እኮ ጠይቆሃል አይደለ? ለምን አትመለስም አንተ? ልክ አይደለሁም እንዴ? ከጠየቁ እኮ አንተ መመለስ አለብህ እኮ። ስለ Bible ስለ እስልምና ብቻ ከመጠየቅ Bible ሲጠይቁ በስርዓቱ respect ባለ መልኩ ይሄ ነው Bible፣ ይሄ ማለት ይሄ ማለት ነው፣ ይሄ ማለት ይሄ ማለት ነው ብትናገር conversation ቢሆን ማለት ነው አንተም ትከበራለህ፣ ሰዎችም አሁን እኮ ምንድነው የሆነ እልህና በቃ የሆነ ጸብ ነው የሚመስል እኮ። ይሄ ደግሞ እውነት አይደለም። የትኛውም አንድ ሙስሊም ልንገርህ በጸባይ ነው እንጂ መቼም እኔ እንጃ ወይ በዘይትና ምናምን ሰው ቢቀየርልህ እንዴት ነው ወደ አንተ የሚሳበው በሆነ እንዲህ አይነት ተርከሽ አድርገህ እያወራ ማለት ነው። ማክበር እኮ አለብህ።
ሙሸብር mic ያዝ። ተልካሻ ከመሰለ እኔ ለምሳሌ አልአደብ አልሙፍረድ 963 ላይ እንዳለው ነብዬ እንደተናገረው አልተናገርኩ። ተልካሻ የሚባለው እንደዛ አይነት ቃላት ሲሆን ነው። አሁን ከስር ትሆንና tap tap እያደረግ ከልጆች ጋር ትማራለህ። ከባለቤትህንም ሰላም በልልኝ። ተማሩ፣ መማር ጥሩ ነው። ከዚህ ከአጋንንታዊ ስራት ነፃ እንድትወጡ ጸሎት አደርግላችኋለሁ። ውሸታም ብሎኝ ኡስታዛችሁ ቪዲዮ ስለሰራብኝ አሁን ውሸታም ማን እንደሆነ challenge አድርጉኝ። በተመሳሳይ ሁኔታ እሱ ላይ ደግሞ backfire ያደርግልኛል ብሎ ያነሳው topic አለ። ክርስቶስ እንደዚህ እንደዚህ ብሎ ያነሳው አለ። ተመሳሳይ argument እንትን ይመጣል፣ backfire ያደርጋል የ topic ካላችሁ እንደዛ ማንሳት ትችላላችሁ። Topic አለ። ቀጥል አማን፣ ቀጥል።
Hello፣ ይሰማል?
ይሰማል።
እንትን እየሰማሁህ ነበርና እያልክ ያለኸው ነቢዩ ሙሐመድ የሞተው በመርዝ ነው?
በሚገባ።
እ?
አዎ፣ በበላው መርዝ ምክንያት የልብ ደም ስሩ ተበጥሶ ሞቷል እያልኩ ነው። ያ መርዝ ደግሞ ሐሰተኛና እውነተኛ ነቢይ የምንለይበት ነው ብላ የተወራረደችው ነበረ።
ይህንን ሀዲስ ጠቅስ
ለምንድን ነው መርዝ ያበላሽ ሲላት አንተ እውነተኛ ነቢይ ከሆንክ ይሄ መርዝ አንተን ምንም አያደርግም አይጎዳህም። ሐሰተኛ ነቢይ ከሆንክ ግን መርዙ ይገልሃል፣ ከአንተም እንገላገላለን። በዚህ ምክንያት ነው አለችው። ስለዚህ መርዙ የልብ ደም ስሩን በጥሶ አማቆት አማቆት አሰቃይቶት የልብ ደም ስሩን በጥሶ ገድሎታል። ስለዚህ የአይሁዳዊቷ ንግግር ትክክል ነበር ነው።
እሺ፣ እኔ ጥያቄ አለኝ እናንተ።
እሺ።
ኸይበር መቼ ዓመተ ምህረት ነው የተካሄደው?
መቼም ይሁን እኔ ዓመተ ምህረት አይደለም የጠየቅኩህ።
ቆያ እንትኑ እኮ መረዳት አለበት እኮ።
መቼም ይሁን ቆይ አማን
አዳምጠኝ አዳምጠኝ አዳምጠኝ፣ አንዴ አዳምጠኝ፣ ማስረዳክ ነገር አለኝ።
አንዴ አዳምጠኝ። ኸይበር የተካሄደው በ628 ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የሞቱት በ632 ነው። ቆያ አንዴ።
ኸይበር የተካሄደው። እሺ ቀጥል።
የማይገናኝ ነገሮችን አገናኝቶ እንትን fallacy መፍጠር ጥሩ አይመጣም።
ሐዲሱን አንብብ። እሺ ሐዲሱን አንብብ። ሐዲሱን አንብብ።
ኧረ ሐዲሱን አውቀዋለሁ። በዘመቻውንም አዳምጠኛ መጀመሪያ።
ሐዲሱን አንብብ። ተረት ተረት አይደለም የምንነግረኝ፣ አንብብ።
ጎግል አድርገው እስቲ search Search እናድርግ እንጂ።
አንብብ ሐዲሱን። ሐዲሱን አንብብ። አንተ የምንነግረኝን ሀይበር ምን ተካሄደ፣ ሄዶ እንዴት ጨፈጨፋቸው፣ ከዛ በኋላ
ኸይበር መቼ እንደተካሄደ
እንደጨፈጨፋቸው ልነግርህ እችላለሁኝ። ሳፊያን እንዴት አድርጎ ባሏን ወሰደ፣ ባሏን እንዴት በአሰቃቂ ሁኔታ ገደለ፣ እሷን እንዴት የዛለታ ወሲብ አደረጋት፣ ቤተሰቦቿን እንዴት ረሸነ፣ የቀሩትን የተማረኩትን ሸጦ መሳሪያ እንዴት ገዛባቸው ልነግርህ እችላለሁ። ጦርነቱ እንዴት ተካሄደ ልነግርህ እችላለሁ። እኔ እሱ point አይደለም። ነብይ የሞተው ግን ለ3 ዓመት ያህል በሃይበር ላይ በበላው መርዝ ተሰቃይቶ፣ ደሙ እየፈሰሰ፣ እግሩ እየተጎተተ፣ faint እየነቀለ፣ አላህ ከዚህ ስቃይ አድነኝ እያለ የልብ ደም ስሩ መጨረሻ ተበጥሶ እንደሞተ አንብብ። በበላው መርዝ ምክንያት። እኔ አይደለሁም የምነግርህ፣ አይሻ ትነግርሃለች። እኔ አይደለሁም የምነግርህ፣ አቡ ሁሬራ ይነግርሃል። እኔ አይደለሁም የምነግርህ፣ ራሱ ሙሐመድ የምትለው የአብደላ ልጅ የሙተሊብ ልጅ ልጅ እንዴት ነው እኔ የልብ ደም ስሬ የተበጠሰው በምን ምክንያት ነው የሚለውን አንብብ። ነብይ ምን ብሎ ነው ያለው? Go ahead፣ አሁን ሐዲስን አንብብ። ተረት ተረት አትንገረኝ። 3 ዓመት ያህል ተሰቃይቷል። Who cares? ለምሳሌ 30 ዓመትም ይሰቃይ። ለሞቱ ምክንያት ግን ያ የበላው ካይበር መርዝ ነው። ሐዲሱን አንብብ።
ሐዲሱን አነበብኩትኝ ያውቀዋለሁ ያልኩ እኮ ነው።
ተርጉምልን አንብብና።
አንተ ማወቅ ያለብህ ኸይበር የተካሄደውና እሱ የሞተበት
አንብብና፣ ተርጉም አንብብና።
ቆይ፣ አንድ ሰው መርዝ ከጠጣ በቅጽበቱ አይደለም የሚሞተው?
ነብይ ግን ተሰቃየ። ምክንያቱም ሐሰተኛ ነብይ ስለሆነ ተሰቃይቶ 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 ማቆ ማቆ 3 ዓመት ያህል። አይሻ ምን ትላለች? እንደ ሙሐመድ በሕይወቴ የተሰቃየ አላየሁም። ራሱ ምን ይላል? አላህ ሆይ ከዚህ ስቃይ አድነኝ እያለ እየተሰቃየ 3 ዓመት ያህል ቆየ። ወዲያው መሞት እኮ መገላገል ነው። በሐኪም ቤታችን ምን አለ? I mean በህዝብ ተወካዮች ላይ አዲስ የጸደቀ አዋጅ አለ ካስታወስ ከሰማ፣ ራስ ማይድኑ ከሆነ፣ pain ኑ በጣም high ከሆነ ራሳቸውን እንዲያጠፉ እንኳን የሚፈቅድ ህግ አዋጅ ማለት ነው። ነብይ እንደዚህ የተሰቃየው አይሁዶችን በመተናኮሉ፣ ግፍ በመስራቱ፣ ፈጣሪ በምድር ላይ አሰቃይቶ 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 ነው በ3 ዓመት የሞተው። ወዲያው መሞት እኮ እረፍት እኮ ነው፣ ሰላም እኮ ነው። 3 ዓመት ያህል እግሩ እየተጎተተ faint እየነቀለ አድነኝ እያለ ተሰቃይቶ ሞተ። አይሻ እንደዚህ አይነት ስቃይ በህይወት አይቼ አላውቅም አለች። ማንም በህመም ተሰቃይቻለሁ ቢለኝ አላምነውም፣ ምክንያቱም የሙሐመድን ስቃይ ያህል የተሰቃየ ስለሌለ ትላለች። ስቃዩ ብዙ ጊዜ ስለቆየለት እንዴት ነው በመርዝ የሞተው ትለኛለህ? መርዙ እድሜ ልክ ጭራሽ እንደውም ቢያሰቃየው እኮ የሚያሳየው ይሄ እንደውም ፈጣሪ ምን ያህል እንደተበቀለው ነው። ወዲያው ቢሞትማ ኖሮ እኮ እንደውም ለሱ እረፍት ነበረ። Let's say ጓደኛችሁ ጋር አላችሁ፣ እዚህ comment ላይ ሁላችሁ የምትሰሙኝ፣ የሆነ ምግብ መላችሁ አብራችሁ፣ ጓደኛችሁ ሞተ። አንደኛው ወይም ሀዲሱ እንትን አለበት፣ actually ክሌፋ እንትን አለበት፣ ውዝግብ አለበት። አንዳንዱ ወዲያው ሞተ የሚል አለ፣ አንዳንዱ ቆይቶ ነው የሞተው የሚልም አለ። ጓደኛው በሽር ማለት ነው። ጓደኛችሁ ወዲያው ሞተ ነው። ቆይ አንዴ፣ ጓደኛችሁ ወዲያው ሞተ፣ እናንተ ግን ሳትሞቱ 3 ዓመት ያህል ማቋችሁ ማቋችሁ ቆይ ብትማቅቁ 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 ብትሰቃዩ፣ ከዛ በኋላስ ወይኔ አምላኬ አምላኬ አድነኝ እያላችሁ ውሃ እየነከራችሁ ላያችሁ ላይ እያደረጋችሁ እየተሰቃያችሁ 3 ዓመት ሙሉ
አይሁዶችን እንደዚህ እንዳታወድሳቸው። አይሁዶች
ቆይ ቆይ ቆይ፣ 3 ዓመት መሰቃየታችሁ፣ ቆይ ቆይ፣ 3 ዓመት ያህል መሰቃየታችሁ
ለዘላለም ነው እንዴ የምታወራው?
ቆይ እጨርሳለሁ። እሺ አንድ ደቂቃ ብቻ ስጠኝ። አንድ ደቂቃ ስጠኝ። አንድ ደቂቃ።
3 ዓመት ያህል መሰቃየታችሁ እዩ። 3 ዓመት ያህል እንደዚህ አይነት ጣረሞት ይዟችሁ መሰቃየታችሁ፣ አይ ፈጣሪ እኔን ይወደኛል ነው የምትሉት? እንደውም ወዲያው ሞቶ የተገላገለው ነው ጤናማ የምትሉት። 3 ዓመት ያህል እግራችሁ እየተጎተተ ሰው እያነሳችሁ አድነኝ ፈጣሪ ሆይ ከእንደዚህ አይነት ስቃይ አድነኝ እያላችሁ እየጮኻችሁ ውሃ እየነከራችሁ ፊታችሁ ላይ እያደረጋችሁ ሰው እያነሳችሁ፣ ሚስታችሁ እንኳን በህይወቴ እንደዚህ አይነት ስቃይ አይቻለሁ፣ አንድ ሰው ተሰቃይቻለሁ ቢል አላምነውም። እንደ ባሌ በህይወቱ የተሰቃየ አይቼ አላቅም፣ በህመም የተሰቃየ አይቼ አላቅም። ይሄንን ይይዝና አሁን በዚህ በስቃይ ወዲያው ስላልሞተ መርዙ አልጎዳውም።
ወንድም ያልጨረስክም እንዴ?
አሁን ሐዲሱን አንብበን እናስረዳቸው።
እሺ፣ እኔም የሆነ ነገር ማለት ፈልጋለሁ። ብዙ point ኦች አንስተሃል። አንደኛ አይሁዶችን አሞግሰሃል። አይሁዶች ማለት አንተ አምላክ የምትለው የገደሉትን ነው። እሱ ሌላ አጀንዳ ነውና እሱ ላይ አንገባበትም። ግን የመለመን ነገር ከሆነ፣ ስቃይ የማየት ከሆነ እንደ ኢየሱስ ያየ በመጽሐፍ ቅዱስም የለም። ተሰቃይቶ የሞተ ማለት ነው። አምላክ ሆኖ ራሱ ማለት ነው። ይሄ እንዲሁም ሰው ነው የምንለው እኛ ሁላችንም እናምንበታለን ሰው መሆኑ። ግን አንተ አምላክ የምትለው ራሱ እንደዛ ተሰቃይቶ በሰው በፈጠረው ፍጡር እንደዛ ተሰቃይቶ የሞተው ኢየሱስ ብቻ ነው። እና point ኤ አሁን ማለት የፈለኩት እንደዚህ አይነት fallacy ከመፍጠር ይልቅ fallacy እየፈጠርክ ነው። በሰው አይምሮ እስልምናን የማያውቁ ክርስቲያኖችን እንትን እያደረግክ ነው። መጀመሪያ አንብብ። እሳቸው መርዝ የወሰዱት መርዝ የተሰጠው በ628 ነው። የሞቱ ደግሞ 632 ነው። መርዙ ገዳይ ቢሆን እና ቢገላቸው ወዲያው ነው የሚገላቸው ነበር። እና እንደዚህ አይነት fallacy ባትጫወትና እውነቱን እውነቱን ብንነጋገር ሀሪፍ ነበር። ልክ ኮንክ ደግሞ በ live debate እንዳልተሰቃዩ መች መች እንደሞቱ ቀጥታ ማየት ይቻላል ማለት ነው። እንደ እንትንም ማለት ነው እንደ Bible ም ከሄድን ነው በደንብ የተሰቃየው ከአምላክ ሆኖ በፍጥረቱ የተጎዳው የተተፋበት የተሰቀለው ኢየሱስ ነው። ጌታውን ፈጣሪውን እየለመነ ማለት ነው። እና ይሄ double standard መጫወት ጥሩ አይመጣም። ሐዲሱንም ያነበብከው መጨረሻ አካባቢ የተናገረው ነው። ሐዲሱ መጀመሪያ ላይ የተናገረው አይደለም፣ መጨረሻ የተናገረው ነው። እና እንደዚህ correlate አድርጎ ሁለቱንም ነገር እንትን ማለት ጥሩ አይመጣም። ወዲያው ሴትዮዋ ያለችውን እውነት ቢሆን ወዲያውኑ እንትን የሚሆኑት ግን የለም፣ እንትኑ እውነቱ የለም እዚህ ላይ። እና ሌላ point ለአንተ የምሰጥህ የምፈልገው እንዲሁም ተሳስተህ ራሱ አይሁዶችን እንዳትሞግስ። አይሁዶች ማለት ኢየሱስን እንደዛ ያደረጉ ሰዎች ናቸው ማለት ነው። እና እኔ እንዴት እስላምን እንደዚህ ጠልታችሁ እንዴት አይሁድነትን እንደ እንትን የምትሉት ዲቃላ እኮ እያሉ የሚሳደቡ ሰዎች ናቸው። አንተ እንደዚህ አሁን እንደዚህ አርግተህ ከፍ አርግተህ የምታሞጋግሳቸው ማለት ነው። አይሁዶች ማለት በጣም አንተ አምላክ የምትለው የምታመልከው ሰው ዲቃላ ነው ብለው የሚናገሩ ናቸው። Evidence ም እሰጥህ እችላለሁ እና ይሄ ሁሉ አለ። Thank you። ብዙ ነገር ለማለት አይደለም፣ ግን misinformation ኑ እንደዚህ ከሌላ ወስዶ ከሌላ ጋር ማገናኘቱ ጥሩ አይመጣም።
እሺ አንዴ ያዝ ሰው አሁን ተራ ደግሞ አዳምጥ። ምክንያቱም አይገናኝ እንትኖች ማገናኘት ጥሩ አይደለም። ከመጨረሻው ሲጀምር አይሁዶችን ዲቃላ እያሉት የሚሉት ነው። አንተ አምላክ የምትለውን አይሁዶች ዲቃላ ይሉታል ብለሃል። ጥቅሱን አዘጋጅ፣ እጠይቅሃለሁ። የትኛው መጽሐፍ ቅዱስ፣ የትኛው ወንጌል፣ የትኛው መልእክት ላይ ነው አይሁዶች ዲቃላ የሚለውን? ምዕራፍና ቁጥሩን አዘጋጅና ጠብቀኝ። አንድ ሁለተኛ ክርስቶስን አሰቃይተውታል አለ። Even ተፍተውበታል አለ። ያ እምነታችን ነው። አማን አማን፣ ያ እምነታችን ነው። አዎ ክርስቶስን ስለኛ መከራን ተቀብሏል፣ ገለውታል አለን። አዎ ገለውታል። እናመሰግናለን አማን። ያ እምነታችን ነው።
አይሁዶች አልገደሉትም አልሰቀሉትም ሱራ 4 አያ 157 ላይ እና 58 ላይ አልገደሉትም አልሰቀሉትም አይሁዶች የሚለውን የአላህን ንግግር አፈር ድሜ ያበላኸው ማለት ነው። እኛ ግን እናምናለን።
እንደዛ ውሸት በአፍ እንዳታስገባ።
ያዝ ያዝ። እኛ ግን እናምናለን። አማን ያዝ፣ mic ን ያዝ። ሲቆነጥ ትንሽ ነው ገና የቆነጠጥኩ፣ ገና ነው ገና ነው። ተረጋጋ። Mic ያዝ። አይሁዶች አልገደሉትም አልሰቀሉትም የሚለው አስተምሮን በአፍጢሙ ትደፋና በእንዳንተ አምላክ ያልከውን አምላካችሁን እንኳን አልከን ላስወጣ ነው አለ። በለዛ mic ን ያዝ።
ውሸት እንዳትናገር፣ ውሸት ጥሩ አይደለም።
እኔ እኮ ብዙ ውሸት ስታወራ እኮ ታግሼ ነበረ። አላህን በአፍጢሙ ቀበረልን። ክርስቶስ አምላክ መሆኑን አመነ ማለት ነው። ለምን እናንተ አምላክ ብላችሁ የምታመልኩትንም አይሁዶች ገርፈውታል፣ ሰቅለውታል፣ ገለውታል፣ ተፍተውበታል። እናምናለን። እንዲህ እንዳደረጉት እናምናለን። እንዲህ እንዳደረጉ ደግሞ ትንቢት ተነግሯል። ይህን ስቃይ እንደሚቀበል ደግሞ ትንቢተ ኢሳይያስ ምዕራፍ 53 ላይ ይሄን መከራ እንደሚቀበል ስለኛ ተጽፏል። ነገር ግን እነሱ ኃያል ሆነው እሱ ደካማ ሆነው ሳይሆን በፍቃዱ ወዶ ፈቅዶ ያደረገው እንደሆነ ማቴዎስ ወንጌል ምዕራፍ 20 ላይ ቁጥር 28 ላይ የሰው ልጅ ሊያገለግል እንዲሁም ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ መጣ ይላል። ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም፣ ነፍሱንም ስለ ብዙዎች ሊሰጥ መጣ ቤዛ ሊያደርግ ይላል። So ወዶ ፈቅዶ ነው የመጣው። የእኛ ጌታ ይህንን ሊያደርግ ፈቅዶ ነው የመጣው። ለዚህ ነው እነሱ በጉልበት እንዳልሆነ እሱ ደግሞ አቅም አንሶት እንዳልሆነ ዮሐንስ ወንጌል ምዕራፍ 18 ቁጥር 1 ጀምራችሁ ስታነቡት የሮም ወታደሮች ሊይዙት ይመጡና ማንን ትፈልጋላችሁ ብሎ ሲላቸው ኢየሱስን፣ የናዝሬቱን ኢየሱስ ይሉታል። እኔ ነኝ ሲላቸው በምድር ላይ ሄደው ይዘረራሉ። ደግሞ ማንን ትፈልጋላችሁ? ኢየሱስን። እኔ ነኝ ባላቸው ጊዜ ይወድቃሉ። እኔ ነኝ በማለት ብቻ ይዘረራሉ ማለት ነው። ከዛ በኋላስ እነሱን ተዋቸው እኔን ውሰዱኝ ይላቸዋል። ነፍሱን ሊሰጥ ነው የመጣው። ለእኛ ቤዛ ሊሆን ነው የመጣው። ትሕትናን ፍቅርን ሊያስተምረን ነው የመጣው። ራሱ ስለተናገረ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 እስከ 16 ላይ እኔ መምህርና ጌታ ስሆን እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ እንዲህ አድርጉ ብሎ የነገረን፣ እኔ የዋህ ቅን ቸርም ስሆን እናንተም እንደዛ ሁኑ ብሎ ያስተማረን፣ ለእኛ አርአያ ምሳሌም ሊሆን የመጣ ስለሆነ ቤዛነትንም አርአያና ምሳሌነትንም ሰጥቶን የሄደ እንዲሁም እያንዳንዱን ትንቢት የፈጸመ ስለሆነ አዎ በሞቱ ሞትን ገሎልናል። ለዚህ ነው ሞት ሆይ መውጊያህ የት አለ ተብሎ የተነገረለት። ሞት ሆይ መውጊያህ የት አለ ተብሎ የተነገረለት ለዚህ ነው። በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 12 ጀምራችሁ ስታነቡት ማለት ነው። አዎ እሱ ተዋርዶ ያንን ውርደት እሱ ላይ እንትን እንደተዋረደ ቆጥረውት እኛን ግን አክብሮናል። ይህንን የምናምነው ነው እንጂ የምናፍርበት አይደለም። ነገር ግን ሙሐመድ ላይ 3 ዓመት ያህል ተሰቃይቷልና 3 ዓመት ሙሉ ስለተሰቃየ መርዙ አልገደለውም የሚል argument አያሰራም። 3 ዓመት ሙሉ ወዲያው መሞት አሪፍ ነው። እንደውም ወዲያው መሞት አሪፍ ነው። 3 ዓመት ያህል መርዙ አሰቃይቶት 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 መጨረሻ የልብ ደም ስሩን በጥሶት ሞተ። RIP እንዳትለው ደግሞ አይባልም፣ ለማሜ አይባልም ማለት ነው። እና 3 ዓመት ያህል መሰቃየቱ መርዝ አለመብላቱን የሚያሳይ ሳይሆን እንደውም አምላክ ምን ያህል ክርስቶስ በቀለኛ እንደሆነ የሚያሳይ ነው። ምክንያቱም ይበቀላል ፈጣሪ ወደ ገዛ ወገኖቹ መጣ ይለዋል እኮ። የገዛ ወገኖቹ እንዳልተቀበሉት እናውቃለን። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 11 እስከ 12 ስታዩ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ይላል። I think ሮሜ ምዕራፍ 10 ቁጥር ወደ መጨረሻ አካባቢ ላይ ይመስለኛል። ቀኑን ሙሉ ወደማይቀበለኝ ወደማይታዘዘኝ ሕዝብ እጄን ዘረጋለሁ ብሎ ስለእነሱም ይናገራል። አመፀኛ እንደሆኑ መጽሐፍ ይናገራል። ችግር የለውም። ነገር ግን እግዚአብሔር ላይ ስቀጥፍ እግዚአብሔር በቀለኛ እንደሆነ እሺ።
ይሄ ጌታ የምንለው ንጉስ ነው። የማን ንጉስ ብለው ነው የጻፉለት? በመስቀል ላይ ስለጠቀሰው አንዴ ላንብብላችሁ። ማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 37 ላይ ምን ብለው በመስቀሉ ላይ በአናት ምን ብለው ጻፉ? ይህ ኢየሱስ የአይሁድ ንጉስ፣ የአይሁድ ንጉስ ነው የሚል የክሱን ጽሕፈት ከራሱ ላይ አኖሩ ይላል። ምን ብለው? የአይሁድ ንጉስ ብለው ጻፉለት ማለት ነው። ማለት በክርስቶስ ላይ። ስለዚህ የአይሁድ ንጉስ ተብሏል። ይሄ የአይሁድ ንጉስ ካይበር ማለት አይሁዶች የሚኖሩበት ናቸው። አይሁዳውያን የሚኖሩበት ናቸው። እነኚህን ንጹህ አይሁዳውያንንም ነው ሄዶ እምሽክ ያደረጋቸው። ምን ይላል? ከዛስ መዝሙረ ዳዊት ምዕራፍ 91፣ I mean 94 ቁጥር 1 ላይ እግዚአብሔር የበቀል አምላክ ነው ይላል። እግዚአብሔር ምንድን ነው? የበቀል አምላክ ነው። የበቀል አምላክ ተገለጥ ይላል። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው ይላል። ለትዕቢተኞች ምን በላቸው? ፍዳቸውን ክፈላቸው። ምን በላቸው? ፍዳቸውን ክፈላቸው። ስለዚህ ይህ የአይሁድ ንጉሥ የተባለው ክርስቶስ ለበቀለኞች መበቀል የሚችል፣ ለትዕቢተኞች መበቀል ስለሚችል ክርስቶስ ምን አደረገው? ሙሐመድን ተበቀለው ማለት ነው።